ጋዜጠኛ በሪሁን አዳነና ሌሎች አብረውት የታሰሩ ተጠርጣሪዎች በጨለማና ቀዝቃዛ ክፍል ውስጥ መሆኑ ታውቋል። የዛሬ ሳምንት ለእስር የተዳረገው የአስራት ሚዲያ ባልደረባ የሆነው ጋዜጠኛ በሪሁን አዳነ 2 ሜትር በ2 ሜትር በሆነች ጠባብ ክፍል ውስጥ ከአንድ ሌላ ሰው ጋር ታስሮ እንደሚገኝ ጠበቃው ለአስራት ገልጸዋል። ጋዜጠኛ በሪሁን ከታሰረበት ዕለት ጀምሮ በቤተሰብና ጠበቃ መጎብኘት መከልከሉን ተከትሎ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ችሎት ጠበቃው አቤቱታ ማቅረባቸውን ተከትሎ የፌዴራል ፖሊስ ሰኔ 25 ቀን 2011 ዓ.ም ችሎት ቀርቦ ምላሽ ሰጥቷል። በዚህም ፖሊስ ተጠርጣሪ በሪሁን አዳነን ጨምሮ ሌሎችም ከቤተሰብና ከጠበቆቻቸው ጋር ያላገናኘሁት በስራ ጫና ነው ሲል መልስ ሰጥቷል። ፖሊስ የሰጠውን ምላሽ ተከትሎ ፍርድ ቤት በዚህ ዕለት ጠበቃቸው እንዲያነጋግራቸው አዞ ጠበቃ ሄኖክ አክሊሉ ጋዜጠኛ በሪሁን አዳነ፣ አቶ ስንታየው ቸኮል፣ አቶ መርከቡ ኃይሌና አቶ ማስተዋል አረጋን ማነጋገር ችለዋል። አስራት የደረሰው መረጃ እንደሚያመላክተው ጋዜጠኛ በሪሁን አዳነና ሌሎች አብረውት በእስር የሚገኙ ተጠርጣሪዎች በጨለማ ቀዝቃዛና ጠባብ ክፍል ውስጥ ታስረው ይገኛሉ። በተጨማሪም የታሰሩበት ክፍል ለሽንት ጊዜ ካልሆነ በስተቀር 24 ሰዓት እንደሚዘጋባቸውም ታውቋል። መታጠቢያ ማግኘት ካለመቻላቸው በተጨማሪ የታሰሩበት ክፍል ንጽህና ጉድለት ሳቢያ ለጤና እክል እየተዳረጉ መሆኑንም ለማወቅ ተችሏል። ጠበቃ ሄኖክ አክሊሉ ይህ የተጠርጣሪዎች አያያዝ ሕግን ያልተከተሉና ሰብአዊ መብቶቻቸውን የጣሰ መሆኑንም ተናግረዋል።